ጽናት ድራማ ጽናትዬ ከምትወዳቸውና ከናፈቀቻቸው አባቷ ጋር ተገናኘች። ጽናት እንግዲህ አባቷ ጠፍተውባት ስልክ ስትደውል በጣም ተጨንቃ ነበር። ነገር ግን አባቷ ደግሞ በቀደም መጥቼ ይሻለሁ ብለዋን ነበር እና ጽናት ደግሞ አትምጣ እኔ እመጣለሁ ብለው ነበር። ነገር ግን አባቷ ስልክ ደውሎ ሳይነግሯት እሷን ለማየት ወደ መንገድ ገብተዋል። ያን ጊዜ ስልካቸው አይሰራም ነበር። ጽናት ተጨንቃ ኪራን አሰናብተኝ አለችው። የት ነው ማሰናብትሽ ብሎ ኪራ ደነገጠ። አይ አባቴ ጠፍቷልና አሰናብተኝ፣ እቤት የለም ከቤት ከወጣ አልተመለስም ብለውኝ አሉ ስልክ ደውሌ አለቻቸው። አሰናብቴ በምትለው ጊዜ ቤቲ ከኪራ ጋር ነበረችና ቤቲ ደግሞ አሰናብታት እያለች ኪራን ልታጠናክር ብድግ አለች። ቤቲ ለምን አሰናብታት አለች። ምክንያቱም ጽናትና ሶሲን ከቤት ማባረር ህልሟ ነበር። ስለዚህ ጽናት አሰናብተኝ እንግዲህ ኪራ ብላ ስትመጣ አሰናብታት በቃ ብላ አጠናከረች። ቆይ ለምንድን ነው ማሰናበት ሲላት አባቷ እንደጠፋባት ስትነግረው አዎ በጣም ጥሩ ነው አሰናብታ አባቷን ትፈልግ ብላ አሁንም ቤቲ ንግግሯን ቀጠለች። ነገር ግን ኪራ የቤትን ንግግር ሊቀበላት አልቻለም። ቆይማ ጽናት ተነጋገር፣ ተረጋጊ፣ ለምንድን ነው የማሰናብትሽ? ያለውን ነገር እንየውና እኔ ጋር እንሄድ ያለን ነገር አላት። ይህን ሲላት ግን ቤቲ በጣም ተናደደች። እቃ እኮ አይደለም የጠፋባት አባቷ ነው የምትወደው አባቷ፣ አንድ አባቷ እኮ ነው የጠፋባት፣ ስለዛ አሰናብታት አለችው። ቤቲ አላት ዝም ካልሽ ዝም በይ፣ ዝም ካላሽ ወጥተሽ ሂጂ ሲላት በጣም ተናደደች። እንዴ ለአንድ ተራ ሽማግሌ ብለህ ነው እንዴ እኔን እንደዚህ የምትለኝ ብላ ተናደደች። ነገር ግን ዙማ ሲጨቃጨቁ እናንተ ጭቅጭቃችሁን ቀጥሉ፣ እኔ ግን ልሄድ ብላ ስትል ጽናት ስልክ ተደወለላት። ስልኩን ስታነሳው የውዱ አባቷ ነው። ልጄ እየመጣሁ ነው ብሎ በጆሮዋ ስልክ ሰማች። ደስ አላት። ልቧን ይዛ አባዬ አስጨነከኝ እኮ አለችው። ከዚያ በኋላ ኪራን አባቴ እየመጣ ነው ወጥቼ ቤት ኪራይ ልፈልግ የት እቀበለዋለሁኝ አለችው። አይ አትፈልጊም፣ እዚህ ይመጣሉ አላት። እንዴ ደግሞ እዚህም ሊመጡ ነው እንዴ? አይመጡም፣ እዚህም አይመጡም፣ አይሆንም አለች። ቤቲ አሁንም የጽናትን አባት አይመጡም እያለች ነው። ነገር ግን ጽናት አሰናብቴ ስትለው ደግሞ ጽናት ከቤት ወጥታ እንድትሄድ ፍላጎቷ ነበር። ነገር ግን ኪራ እንደዛ አላደረገም። የጽናትን አባት ቤት እንደሚመጡ አረጋገጠላት። ጽናት ግን ተጨነቀች። ምክንያቱም ጽናት ቤት ተከራይታ ትምህርት እንደምትማር ነው አባቷ የሚያውቁት። እሷ ግን ትምህርቷን ትታ ሰራተኛነት ናች። ለዚህ ችግር የለውም መፍትሄ እንፈልጋለን። አሁን ተንሽና ምግብ ስር የላቸው በሳ ይመጡ ብሎ ጽናትን ተናገራት ኪራ። እሺ ግን አመሰግናለሁ አለችው። ከዚያ በኋላ አባቷ መጡ። ጽናት አባቷ ጋር ተገናኘች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በየለችሁበት ሰላማችሁ ብዝት ይበልላችሁ እያልኩኝ ተከታታይ የጽናት ድራማ እንደቀጠለ ነው። ጽናት እንግዲህ አባቷ ጋር ስልክ ስትደውል አጋጣሚ አባቷ ወደ እሷ እየመጡ ነበር እና ስልካቸው አይሰራም ነበርና ኪራና ቤቲ ቁጭ ባሉበት ሰዓት መታ እንዴ እንደው ልወድቅ እኮ ነበረ የጽናትዬ ድንገት መታ እንደው ኪራ አሰናብተኝ አለችው። እንዴ ብሎ ደነገጠ። ለምን ወድን መሰናበት ሲላት አባቴ ጠፍቷል ኪራ አሰናብተኝ በቃ መፈለግ አለብኝ ሄጄ ስትል ቤቲ ደግሞ የእሷን ማስወጣት ከቤት ስለምትፈልግ በቃ አሰናብታት አለችው። አሰናብታት ብላ አይ እንዴት ነው ማለት የት ነው የሚጠፉት? እስኪ ባለፈው ስልክ ስታወሪ ምን ምን ብለውሻል አስታውሺ አላት። አይ ጤፍ አለች። ጤፍ ይዤልሽ እመጣለሁ ደርሷል፣ መጥቼሻለሁ ናፍቀሽኛል ብለው ነበር አለች። ከዚያ ዙማል አይ አሰናብታት በቃ ቆይማ ተረጋጊ፣ ዛሬ ከስልክ ሲወሰሰና ካልተገኙ ነገ እንሄዳለን አላት እና አንድ እኮ እቃ አይደለም የጠፋት አባቷን እኮ የጠፋት፣ ስለዚህ አሰናብታት አለች። ቤቲ ደግሞ አሁን ያው እናንተ ከምትጨቃጨቁ እንግዲህ ያው ኪራና ጽናት ያው ጭቅጭቅ ነው። ማነው ኪራና ቤቲ ጭቅጭቅ ነው። እነሱ ሲጨቃጨቁ እንግዲህ በጣም ጓጉታለች ለአባቷና በቃ እኔ ልሂድ ስትል አትሄጂም በቃ እዚሁ መሀል ደግሞ ሰው ተደወለላት ጽናት ማለት ነው። ሲደወላት ደግሞ አባቷ ናቸው። ለካ አባቷ አዲስ አበባ መጥተው ሊያዋት እየመጡ እንደሆነ ተረዳች ማለት ነው። ከዚያ በኋላ እንደገና ደግሞ ምን ጨነቃት? አይ ጽናትዬ፣ አባቴ እኮ የሚያውቀው ተማሪ እንደሆንኩ ቤት ተከራይቼ አሁን ሰራተኛ የት ልቀበለው ነው ብላ ተጨነቀች። ከዛ ኪራን በቃ ቤት ልፈልግ ወጥቼ ስትለው አይ አትወጭም እዚህ ይመጣሉ አለ። እዚህ ይመጣሉ ሲል ደግሞ ቤት አሁንም እዚህ ቤት አለች። ሳታገበው እንደዚህ ከዛ እንግዲህ ኪራ እንግዲህ ተቆጣ ማለት ነው። አይመጡም አለች። አይመጡም ስትል በቃ ዝም ካልሽ ዝም በይ ቤቲ፣ ዝም ካላሽ ውጪ መውጣት ትችያለሽ፣ ውጭ እና ሂጂ አላት። ያው ተናዳ ወጥታ ሄደች ማለት ነው። ከዛ በኋላ ጽናትና ኪራ ያው ኪራ ግን እንዴት ነው ሶሲ ያለች ቤት ያለች አባቴን ቢያስከፉብኝ አለችው። አይ ችግር የለውም እዛ እንመካከርበታለን፣ አሁን ምግብ ስሪ አባትሽ ሳይመጡ ምናምን አላት ማለት ነው። ይህን ስላት ናሆም መጣ። ናሆም ደግሞ ሲመጣ ኪራ በሀሳብ ሄዷል። ምክንያቱም ሶሲና ቤቲን እንግዲህ እንዲያስከፉት የጽናትን አባት እያሰበ ነበርና እነዚህን አይጦች አሁን እንዴት ልጠብቅ ነው እያለ ናሆም ሰምቶታል። መድኃኒት ትገዛለህ እያለው ነበር። ለአይጦቹ መድኃኒት ትገዛለህ እያለው ከዛ የጽናት አባት ሊመጣ ነው ሊመጡ ነው ሲለው እዚህ እያለው ነበር። ከዛ እዚህ እንደ ሶሲም ቤቲም አሉ እንዴት እዚህ ይመጣሉ እያለ ነበርና ከዚያ በኋላ የሶሲ ማነው እንትና የጽናት አባት መጡ ማለት ነው። ሲመጡ እንግዲህ መራዊና ኪራ ተቀብሏቸው አስተናገዷቸው ማለት ነው። ከዛ ሲያስተናግዷቸው እንትና መጣች፣ እብዷ ሶሲ መጣች ማለት ነው። Guys እያለች guys እንዴት ናችሁ እያለች እያበደች መጣች ማለት ነው። ከዛ የጽናት አባት ምን ነው ልጅ ወደ ሰው እኮ ሲደበለቁ ሰላም ናችሁ ይባላል አሏት። አልኩኝ አይደል እንደ ታዲያ አሰሙም እንደ እያለች ተንቀባረረች ማለት ነው ሶሲ። ከዚያ በኋላ ሶሲ ቀስ ምናምን እያለ ኪራ ተጨንቋል። ገና ለገና ተጨንቋል። ከዚያ እህቱ ናት እንዴ እያለ መራዊ አይ እህቱ አይደለችም ከውጭ ነው የመጣችው የልጅ ጓድ የልጅነት ጓድ ናት አለቻቸው። አይ ታስታውቃለች፣ የውጭ ነው ንግግሯም አለባበሷም አሉ አለባበሷም የውጭ ነው አሉ። ተረድተዋታል ሶሲን እዚህ የጽናት አባት ማለት ነው። አይ እናንተም ተረዷት እንግዲህ ሶሲ የውጭ ስለሆነች በቃ ኢትዮጵያ ሁሉም ነገር አልጻማትም። ስለዚህ የጽናት አባት እንኳ ተረዷት ማለት ነው። እናንተም ተረዷት እንግዲህ እያሉ እንግዲህ ወሬያቸውን ቀጠሉ። ከዚያ በኋላ እሸት ይዣለሁ ጥበስ ምናምን ሲሉ እዚህ ቤት ራብ የእንትን ያለ መስሏቸውም እንዴ ምናምን ይዘው የመጡት ስትል ኪራ እንደ እጇን ይዞ አስወጣ። ከዛና የኪራን የጽናትን አባት እንደማታስቀይምና ዝም በይ ወይም ደግሞ ሆቴል ተመለሽ እያለ እሷን እያላን ነበር። እንዴት ለአንድ ሽማግሌ የሰራተኛ አባት እንዲያልክ እኔ እንደዚህ ትላለህ ምናምን እያለችው ነበር። እኔ የጽናት አባት እንዲከፉ አልፈልግም፣ ስነ ስርዓት ያዢ ምንም ቢሆን ምናምን እያላን ነበር ነው። ከዛ ጽናት መጣች። ጽናት እንግዲህ ሶሲ ተረጅኝ እባክሽ አባቴን እንትን አትበይብኝ አታሰቃይብኝ እያለቻት ነበር። እንደው ሰራተኛ መሆኗ ከአሁን በኋላ የለም ይህን 3 ቀን እስከሚሄዱ እያላን ነበርና እንግዲህ በሶሲ በጽናት ቦታ መራዊ ተካችው። እንግዲህ ቤት መጣች። ቤት እንግዲህ መጀመሪያ ያው አይመጡም እያለች ብትቃወም በኋላ እንግዲህ እንደማያወጣት አሰላስላ በኋላ እንግዲህ አስተናጋጅ ሆኔ በጥሩ ሁኔታ ሰላም ብላችሁ ከዛ በኋላ በጨዋታ በሳቅ በቃ ተስማሙ። ማን ነው የእንትና የኪራ ጮኛ ነኝ እያለች ታወቀች ማለት ነው። የኪራ ጮኛ ነኝ ስትል ደግሞ ጽናትዬ እንዴት እንዳየች እንዴት እንዴት እንደሆነች ማለት ነው። ወይ ጉዴ! የጽናት አኳኋን በጣም አሳቀኝ። ከዛ በኋላ ጽናትን አባቷ ሲጠይቋት ልጄ ተትምህርትሽ ምናምን ሲሏት ዩኒፎርም አለበሽ ምናምን እያጠየቋት ተጨነቀች። አይ በጓሮ ገብቼ ምናምን አለቻቸው። ከዚያ በኋላ እንግዲህ ኪራም ሶሲ መከረ፣ ቤቲም ደግሞ ጽናት አባጋ ተስማሙ። ከዛ እንዴት ነው አንቺ ጽናትን ማን ጽናትን ደግሞ ኪራ ለማን ጥለሽ ነው አባትሽ ነው የምመጪው እያለ ነበር። ቤቲ ጋር እያወሩ ነው ስትለው እኔ እኮ ይሄ አንቺ ሰው ማመን እያላት እየተቆጣ ነበር። ቤቲ እኮ ተስማምተዋል እያለች ነበር። እና መቼ ይሆን ሰው ማመንሽን የምታዩ እያላን ነበር ማለት ነው። ያው ቤቲ በጥሩ ሁኔታ ሄዳለች። ምክንያቱም አያዋጣትም ይሄ እንደ ሶሲ መሆን ስለማያዋጣት ተጠቅማበታለች ቻንሱም ማለት ነው። ገምና ሆናለች። እንዲሁም ሶሲ ደግሞ ጽናትን እሺ ስትይኝ ጎንበስ ብለሽ አላለችም። እሺ ደፋር ጎንበስ ብለሽ እሺ በይኝ አላለችም። አይ ደፋር ሶሲ ተጨማለቀች። እውነት አይ ለኪራ ነው እኔ እንደዚህ አስተማርሽኝ ነው እያቸር ጥሩ ጥሩ ምግብ እንግዲህ ስሪልኝ ነፍሰ ጡር ስለሆንኩኝ እያለቻት ነበር። እስከ ዛሬ ጥሩ አይደለም እንደ እያለች ሶሲና ጽናት ራሱ ሲመላለሱ እኔ ደስ ይለኛል እውነት። ከዚያ እንግዲህ መራዊን ደግሞ አንቺ ነሽ በጽናት ቦታ የተተካሽው እያለች ነበር። እንዴ የጽናትን ቦታ አገኘችው ነው ሙያ እኮ ያለው ነው ኩሽና የሚገባው እያቸን ነበር። ይህ እናንተ ሙያ ወጥና እንጀራ እያለቻት ነበረ። ዱቄት ደግሞ ዱቄት ተመልበስና በዱቄት ተመቀባባት መቼም ሴት ሆንሽ ይሄን ምግብ መስራት ይሄን አግኝተሽ ነው እያቸን ነበርና መርዊ እንግዲህ በጣም እየመለሰችላት ነበር። እንዲሁም ደግሞ እንደሚያማት ኪራ ያመኛል ያመኛል ያማታል ብሎኛል ምናምን እያለች ነገር ወዲያ ወዲህ እንትን እያለች ነበር። ሶሲ የሚሏት ማለት ነው። ከዚህ ቤት ጤነኛ እንደውም ጽናናት ምናምን እያለች ነበር። በክርክር አልቻለቻትም እና ዝም አላለቻትም፣ አናደደቻት። ከዛ ዘላ ሄደች ማለት ነው። ሶሲ አሁን ላይ ምስኪን ብቻዋን ናት። ምክንያቱም በድርጊቱ ለሁሉም ጠልቷታል። ጽናት እንደዛ አደረገች፣ በጣም ሁሉም የተቀየማት። ሁለተኛ ኪራ ደግሞ በራሱ ነበር የሚረዳ እስከዛሬ ሌሎቹም ቢያስቀይማት፣ ኪራ ደግሞ አረገሱ ካለችው ወዲህ ያን ስራ ከሰራችሁ ወዲህ በጣም ጠልቷታል ማለት ነው። እና በቃ አሁን ላይ ቤትንም ያው ብዙም ባይሆን ዞሮ ዞሮ ሶሲ አሁን እዛ ቤት የሚረዳት አለም። ናሁምም ላይኔ ነው ያላት መርዌም በቃ ሁሉም ነገር ሁሉም ነው የተጣላችሁ ከራሷ ጋር ነው ትጣላለች ሶሲ ራሱ። ከዚያ በኋላ እንግዲህ ሶሲን ለመኗትና ተኝ እያሏን ነበርና እንትና ጽናትና ኪራ እየሳቁ በጥብጠዋታል። ከዛ ተንስታ ስተኛ ትጮሃላችሁ ምናምን እያለች እየተቆጣች ነበርና አይ ይቅርታ እንልም ምናምን አንጮህ ምናምን እያሏት ነበር። ያው እንግዲህ ለእንግዳ እስከሚሉ ድረስ ግዴታ እሷን እያባበሉ ነበር። ትናንትና ጽናት ማን ነው ሶሲ ማለት ነው። እዚህ ጋ እኔ ያስደሰተችኝ አንድ ቤቲ ናት። ምክንያቱም ያንጸባዋን ጥላ የጽናትን አባት እንዴት ተስማምታ እንዳጫወተቻቸው ምናምን ነገር እንዲሁም ደግሞ የጽናትን ጀግንነት አንቺና ኪራ ራሱ እንደዚህ እንዳሰራችሁ የጽናት አባት ትዳር እንግዲህ ዲሉ የጽናት ነው። ዲሉ የጽናት ነው። አባቷን መጥተው አዩ። ጽናት ዞሮ ዞሮ አባቷንም አይተዋል። አባቱ ስላየ ደግሞ ሁላችንም ደስ ብሎናል። ቀጣውን እንጠብቃለን ማለት ነው።